በአማራ ክልል ባለፉት 6 ወራት ከ40% ያልበለጡ ተማሪዎች ብቻ በትምህርት ገበታ ላይ መሆናቸውን የአማራ ክልል ምክር ቤት አስታወቀ። ምክር ቤቱ በትምህርት ተቋማት ላይ የተከናወኑ የስራ ተግባራትን ገምግሟል። አዲሱ ተስፋዬ ተከታትሎታል።
የአማራ ክልል ምክር ቤት ባካሄደው መደበኛ ጉባኤ በ2017 ግማሽ ዓመት የተከናወኑ የስራ ተግባራትን የገመገመ ሲሆን፣ በክልሉ ያለው የጸጥታ ችግር በሁሉም ዘርፍ እየተከናወኑ በሚገኙ ተግባራት ላይ ጫና ማሳደሩ ተገልጿል። የ2017 ግማሽ ዓመት የእቅድ አፈጻጸም ሪፖርትን ለምክር ቤቱ ያቀረቡት የክልሉ ርዕሰ መስተዳደር አረጋ ከበደ በክልሉ የተፈጠረው የሰላም መደፍረስ በትምህርቱ ዘርፍ ላይ አሉታዊ ጫና ማሳደሩን ገልጸው ከ67% ያልበለጡ ትምህርት ቤቶች የመማር ማስተማር ሂደቱን እያስቀጠሉ እንደሚገኙ ተናግረዋል።
በበጀት ዓመቱ መደበኛ የመማር ማስተማር ተግባራቸውን ሲያከናውኑ የከረሙት 7444 ወይም ደግሞ 67.77% የሚሆኑት ትምህርት ቤቶች ብቻ ናቸው። በአንጻሩ በአጠቃላይ 3466 ወይም 32% የሚሆኑት ትምህርት ቤቶች ከመማር ማስተማር ተልዕኳቸው ተስተጓጉለው ከርመዋል።
በ2017 በጀት ዓመት ከ7 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር እቅድ ተይዞ የእቅዱን 40% መከናወኑን አንስተዋል።
በተጨባጭ በመማር ማስተማሩ ሂደት የተሳተፉት 2,786,483 ወይም ደግሞ 40.2% የሚሆኑት ተማሪዎች ብቻ ናቸው። ቀሪው 59.8% የሚሆነው ተማሪ ከትምህርት ገበታ ውጭ መሆኑ ለተከበረው ምክር ቤት ማስረዳት ያስፈልጋል።
በክልሉ በተለያዩ ምክንያቶች ችግር ውስጥ ያሉ ተማሪዎችን ለመመገብ እቅድ መያዙን ያነሱት ርዕሰ መስተዳደሩ ከታቀደው እቅድ አኳያ ዝቅተኛ ሆኖ ተመዝግቧል ብለዋል።
በ2017 የትምህርት ዘመን 1 ሚሊዮን ተማሪዎችን ለመመገብ ታቅዶ ከዚህ ውስጥ በ61 ትምህርት ቤቶች 145,045 ተማሪዎች ወይም 14.5% ብቻ ተደራሽ ማድረግ ተችሏል። ይህ ከታቀደው አንጻር በጣም ዝቅተኛና ልዩ ትኩረት የሚያስፈልገው ጉዳይ ነው። በሌላ በኩል በ2017 በጀት ዓመት በሁለት ዞኖች ዋግምራና ሰሜን ጎንደር ዞኖች እንደዚሁም በአራት ወረዳዎች ሰሃላ፣ ዝቋላ፣ አበርገሌና ጃናሞራ የምገባ ፕሮግራም ተግባራዊ ለማድረግ ብር 100 ሚሊዮን በጀት በመመደብ አልሚ ምግብ ግዢ በመፈጸም በ129 ትምህርት ቤቶች ላይ 75,070 ተማሪዎች ለመመገብ በጨረታ ስራው በሂደት ላይ ይገኛል።